بسم الله الرحمن الرحيم. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار، والصلاة والسلام على محمد النبي العزيز المختار العربي المختار الذي اصطفاه ربه وجعله إماما للمتقين وسيدا للأبرار. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንደተለመደው ዛሬም አዲኑ ነሲሐ በሚለው ፕሮግራማችን ላይ ከአንድ ሼክ ጋር ኢንሻአላህ ቀርብ ያለሁኝ። እኒህ ሼክ የታላቁ መስጂድ አንዋር መስጂድ ኢማምና እንደዛው ኸጢብ የሆኑት አልሓጅ ጣሃ ሙሐመድ ሀሩን ዛሬ ኢንሻአላህ እንግዳችን ናቸው። ከነሱም ጋር ዛሬ የምናጠነጥነው ስለ ሱፊያ ይሆናል። ሱፊያ ብሎ ማለት ምን ማለት ነው? ሱፊያስ እንዴት ነው ስለሚለው ኢንሻአላህ አብረን ቆይታ የምናደርግ ይሆናል ከነሱ ጋር። መርሐበን ሼክ፣ እንኳን ደህና መጣችሁ።
بسم الله الرحمن الرحيم. الحمد لله على آلائه المتفرد في كبريائه المتصرف في أرضه وسمائه، والصلاة والسلام على سيدنا مولانا محمد قمة الصفاء وخاتم أنبيائه، صلى الله وسلم وبارك على سيدنا محمد وعلى آله وأصحابه ما استظل المسلمون تحت لوائه، وبعد. የሱፊያ መንገድና መዝሀብ በነቢዩ ዘመን በተግባር የተከናወነውን ከሳቸው በኋላ ደግሞ ተርቲብ በማስያዝ ከሰሃቦች ወይም ከታቢዖች ጀምሮ የተከናወነ የእስልምና ጉዞ ነው። በእርግጥ እንደ ዕልም በሰሃባ ዘመን ሱፊያ ለብቻ አልተለየም፣ ሁሉንም ሰብስቦ ስለሚሰሩ። ወላኪን በሰሃባ ጊዜ ሰሃባ የምትባለው ቃል ስምን የሚበልጥ ማድረግ የለም። እዚህም ሰሃባ ይባላሉ። ከዛም ሰሃቦችን ያየ ደግሞ ታቢዒ ይባላል። ከዛም ቀጥሎ ከነሱ ታቢዒ ታቢዒን ይባላል። በዚህ ተርቲብ ነው ያስቀመጡት። ሶስቱ ቀርኖች እንግዲህ ነብዩ ያሞገሱ ሶስቱ ቀርኖች በዚህ ይሰየማሉ። ነገር ግን ዕልሞች ሁሉ የተደወኑት የሚገርማችሁ በሶስቱ እሳቸው ባሞገሱት ቀርኖቹ ነው። በነዛ ቀርኖች ውስጥ ዕልም ሁሉ መደወን ተጀመረ። መጀመሪያ ከሰሃባ በኋላ እንዲሁም ሰይድና አሊ እያሉ ሰሃባ ዘመን ቁርአን በርካታ አረበኛ ቃላት የማይገራላቸው ሰዎች ቁርአን በመቅራት ትንሽ አንዳንድ ኢዕራብ ላይ ስህተት እየተፈጠረ፣ ፊደሎቹ መኻሪጅ አልሑሩፍ ላይ ችግር እየተፈጠረ ሲመጣ መንገድ እየተፈለገ እያለ ሰይድና አሊ አቢ ጣሊብ አቡል አስወድ ዱአሊን በማዘዝ የዕልም የናህው ተርቲብ እንዲደረግ ተደረገ። እንደ ሐቅ ከተናገርን መጀመሪያ የተደወነውና ተርቲብ እንዲህ የተደረገው የናህው ዕልም ነው። ከዛም በመቀጠል እንግዲህ ሰይድና አሊ ባሉበት ነው። ሰይድና አሊ ረዲየላሁ ዐንሁ 340 አካባቢ ነው፣ ወደ 40 ዓመት ሂጅራ አካባቢ ነው ወደ አኽራ የሄዱት። ከዛ በኋላ ዒልመል ቂራአ ነው። ዒልመል ቂራአም እዛው ቀርነል ኡላ ውስጥ ነው መደወን የጀመረው፣ ዝርዝር ውስጥ ባንገባም። ከዛም ቀጥሎ በአቡ ሐኒፋ ዒልመል ፊቅህ ተጀመረ። የዒልመል ፊቅህ መሰረት የሳቸው ነው። ከዛም ቀጥሎ ዒልመል ተውሂድም፣ ከዛ ደግሞ ቀርነ ሳኒ ውስጥ ሐዲስም ገባ፣ ኡሱል ዲንም፣ ተፍሲርም፣ ሌሎችም ሙስጠላህ አልሐዲስም፣ ዒልመል ኡሱልም፣ ፈራኢዝ፣ እንዲሁም ደግሞ ፈራኢዝ የነቢዩ ዘመን ሳቢት ነው፣ ዘይድ ብን ሳቢት ነው በዋኒነት አፍረዱኩም ብሎ የጠቆሙት። እና እንግዲህ ከዛ በኋላ ዑለማዎች ተርቲብ ማስያዝ ጀመሩ። ዒልመል ቂራአ ለ150 ዓመት ያህል የተቆየበት ነው። 10 ቁራዎች ዋና ዋናዎች አሉ። ከ10ዎቹ ሰባቶቹ ደግሞ ትልልቆች ናቸው። እነሱ ተርቲቡን አስያዙ። ከዛም ቀጥሎ እንዳልናችሁ ዒልመል ፊቅህ ነው። ከዛ ቀጥሎ ሰዎቹ የተለያየ ስም መውሰድ ጀመሩ።
ፈቂህ፣ ሙሐዲስ እየተባሉ። እዚህ ውስጥ እንግዲህ ዙሃዶች እና ብዙም የዲን ተርቲብ የሌላቸው ታቢዒኖች ሲገቡ ተርቲብ ማስያዝ አለብን ብለው ሐሰን አልበስሪ ከሰይድና አልይ ዕልመ ተሰውፍ እንደወሰዱ ሁሉ ዕልሙን ማስፋፋት ጀመሩ። ሐሰን አልበስሪ የዚህ የጠሪቀ ሱፊያ አባት ናቸው ማለት ይቻላል። እሳቸው ከሰይድና አልይ ነው የወሰዱት። እሳቸውም የተወለዱት መዲና ውስጥ ሆኖ የኡሙ ሰለማን የነቢያችን ባለቤት ነቢዩ ያቀፉትን ጡት የጠቡ የበረካ ሰው ናቸው። ያ በረካ እንግዲህ ሄደዋል ውስጣቸው። ከዛም ታቢዖቹ ተከተሏቸው። የዛን ጊዜ ነው መደወን የተጀመረው። ተሰውፍ የሚለው ብዙ ስም ነው የተሰጠው፣ ብዙ ስም ነው የተገለጸው። ወላኪን እንዲሁ አጭር አጭር ለመጥቀስ ብቻ ኢማም አልጁኑዲ የነሱ ሰይድ የነሱ አለቃ ነው። የተሰውፎች በኋላ እንመጣበታለን። الخروج عن كل خلق دنيء والدخول في كل خلق سني፣ ከመጥፎ ጸባዮች ወጥቶ ወደ ጥሩ ጸባዮች መግባት ነው ባሉት ነው ያስቀመጡት። አቡ ኑዐይም ሳሂቡ ሒልየቱል አውሊያም ብዙ አስቀምጠዋል። ከዛ በኋላ የመጡት አካቢሮች በርካታ በመቶዎች የሚቆጠር ዝርዝር ትርጉሞችን ሰጥተዋል። እንግዲህ የዕልም ተርቲቡን እንግባና ናህው ቀደመ፣ ከዛ በኋላ ዕልም አልቅራአ፣ ከዛ በኋላ በአቡ ሐኒፋ ዕልም አልፍቅህ፣ ከዛ በኋላ ደግሞ ዕልም ተውሂድ፣ ከዛ በኋላ ዕልም ዑሉሙል ሐዲስ። እንግዲህ ቡኻሪ፣ ሙስሊም፣ ትርሚዚ፣ ነሳኢ የምንለው ሁሉ እዛው ቀርነ ሳሊስ ውስጥ ነው። እሺ፣ በዚህ መሰረት እንግዲህ ቦታ እየሰጡ ተርቲብ እየሰጡመና ህግ ሊደወንለት ተጀመረ በዕልመ ተሰውፍ። ከዛ በኋላ በወቅቱ ያለው ደግሞ የሚገርማችሁ ትላልቅ ዑለማዎች ነበሩ፣ ትላልቅ ሙተሰውፍ ነበሩ። ይሄ ዕልም እንግዲህ እየተራመደ ሄደ። ሰይድና አቡ ሐኒፋ በ80 ዓመተ ሂጅራ ላይ ነው የተወለዱት። እሳቸውም ከዛ በኋላ ከሐሰን አልበስሪ ጠሪቃ እንደወሰዱ ይገለጻል። ሐሰን አልበስሪ ከሰይድና አልይ ነው የወሰዱት። በሁለት አይነት ነው የወሰዱት፣ የዓለዊና የበክሪ። በክሪ ማለት ረሱል ዓለይሂ ሰላቱ ወሰላም ለአቡበክር የሰጡት ብቸኛ ዝክር፣ ለሌላ የሰጡት ዝክር አለ። እሱም ምንድን ነው? እስመል አዕዘም ነው። ሰይድና አቡበክር የቂናቸው በጣም ከፍተኛ ስለሆነ ነብዩም የገለጹላቸውና አልፎም ሁሉም ሰው በሐዲስም የተቀመጠ ስለሆነ የቂናቸው ከባድ ስለሆነ ዝክር አላህ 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 የሚለውን ነው። እንግዲህ ቁርአን ውስጥ መቼም ቁልላህ ሱመ ዘርሁም ፊ ኸውድህም የልዐቡን የሚለው በቂ መረጃ ነው። ከዛም አልፎ ወዝኩሩላህ ከሲራ፣ ዛት አላህ፣ ዛት እስመል ጀላላ፣ እስመል ዋጅብ ውጁድ፣ ይሄንን መዘከር ለሰይድና አቡበከር ነው የሰጠው። ሰይድና አልይ ደግሞ ከነቢዩ የነቀሉት ነፊና እስባት ነው። እሱም ላ ኢላሃ ነፊ ነው፣ ኢለላህ እስባት ነው። ይህንን ነው የወሰዱት። አበል ሐሰን ዘይዲ ሐሰን አልበስሪ ቀጥታ ይህንን ሁሉ ከሳቸው ወስደዋል። ሐሰን አልበስሪ የሰይድና ዑመር ምርቃትም እንዳላቸው ነው። እናታቸው በአቡ ሰለማ በኡሙ ሰለማ ጥያቄ ሂጂና ዑመር ለዚህ ልጅ ዱዓ እንዲያደርግ አድርጊ ብላ ወስዳ፣ እንግዲህ በዚህ መደድ ያለው ሰው ነው ማለት ነው። ከዛ በኋላ ሐሰን አልበስሪ ዘለል እንበልና መቼም ሐፊዝ ሱዩጢ ሐሰን አልበስሪ ከአልይ መውሰዳቸውን በደንብ አረጋግጦልናል ረፉል ኽርቃ በሚለው ላይ። ከዛ ቀጥሎ ከሳቸው የወሰዱት ደግሞ በተርቲቡ አልዓሪፍ ቢላህ ዳውድ ብን ኑሰይር ጣኢ ኩፊ፣ ኩፍ ከተማ የነበሩት ኢራቅ ውስጥ የታወቀች ከተማ ናት። ዳውድ ብን ኑሰይር ነው፣ ዓሪፍ ቢላህ ነው። እሳቸው 165 ዓመተ ሂጅራ ነው የሞቱት። ከትላልቅ መሻይኾች ነው የሚመደቡት። ከሰይድና ሐሰን አልበስሪ የወሰዱት እሳቸው ናቸው ይህን ጠሪቃ። ከዛ ቀጥሎ ደግሞ ማዕሩፍ አልከርኺ ነው። ማዕሩፍ አልከርኺ የታወቁ ናቸው። እሳቸውም በ200 ዓመተ ሂጅራ ነው የሞቱት። السالك طريق سيد المرسلين خليفة القطب أبو سليمان داود الطائي المعروف يكنى أبا محفوظ። ከዚህ ቅድም ከነገርነው ዳውድ ጣኢ ነው የነቀሉት።
ሙባሸረተን። የሚገርማችሁ አላህ የፈለገውን ነው የሚያሳድገው። ማዕሩፍ አልከርኺ በጣም ከባድ ሰው ነው። ምን ይደረግ ነበረ? ቤተሰባቸው ክርስቲያን ነበረ። ልጃቸው አባትየው ለእንትን ሲሰጡ፣ ለአስተማሪ ሲሰጡ፣ አስተማሪ እየገረፈ ሶስት በል፣ ሳሊሱ ሰላሳ በል፣ አላህ ሶስት ነው በል፣ እምቢ አሐድ አሐድ ይሉ ነበረ በዚሁ ቃል። ከዛ በኋላ አስተማሪው ይገርፋቸው ነበረ። ከዛ ሸሹና ከዛ ወደ ዕልም ገቡ። ከዛ እናትዮ ምን ትል ነበረች? ልጄ ሪቆኛልና ድንገት ልጄ በሆነ መንገድ ይሁን፣ ሃይማኖቱ ሳይቀይር በሆነ መንገድ ይሁን ልጄ ብቻ እንዲመጣልኝ አለ። ልጅዮ ሰልሞ ዕልም ይዞ መጣ። ከዛ በኋላ ተደሰተች፣ ነገራት ቅሳዋን። ከዛም ቤተሰቡ ሰለመ ባጭሩ። ማዕሩፍ አልከርኺ ደግሞ የወሰዱት አሰሪይ ሰቀጢ ናቸው። እሳቸው እንግዲህ ጠቢብ ልጊዛ ይባላሉ። ከሐሰን አልበስሪ ነው የወሰዱት። ኡስታዛቸው ማዕሩፍ አልከርኺ ነው። አፍወን፣ ጁነይዲ ምን ነበረ? ما رأيت أعبد من السري أتت عليه 98 سنة ما رؤي مضطجعا إلا في علة። 80 ምናምን አመት ነው የቆየው በሀያት ላይ ስርይ ሰቀጢ። የሞቱበት ዕለት እንጂ ተኝቶ አያውቅም፣ ጎናቸው መሬት ደርሶ አያውቅም ይላል። ከሳቸው ቀጥሎ ደግሞ ሼኻቸውና ትልቁ መሪያቸው ጁነይዲ ነው። ባግዳዳዊ ጁነይድ። ጁነይድ የሞቱት እዛው ቀርነ ሳሊስ ውስጥ ነው። 297 ዓመተ ሂጅራ ነው የሞቱት። እዛ እንግዲህ የተመረቀች ዓመት ውስጥ ነው ያለው። ኢማሙ ሱብኪ በኪታባቸው እንዳስቀመጡት ሰይዱ ጣኢፋ፣ ሰይዱ ልጀማዓ፣ የሁሉም ሰይድ አለቃ ናቸው። إمام أهل الخرقة፣ شيخ طريقة التصوف وعلم الأولياء ይላሉ። የአውሊዮች አንቢዮቹ ሁሉ የአውሊዮቹ ሁሉ ባንዲራ ነበሩ፣ አርማ ነበሩ። ለዚህም ጀመል ጀዋሚዕ ውስጥ የሻፊ የሙሰላህ ትልቁ ኪታብ ነው፣ የሚታወቅ ነው። ጀመል ጀዋሚዕ ግዙፍ ኪታብ ነው። በጣም ረኪክ የሆነ ብዙ ሼክ የሚፈልግና ግብዝናን የሚፈልግ ኪታብ ነው። ምን ይላሉ ስዩጢ የጀመል ጀዋሚዕን መትን በነዝም ሲያስቀምጡ? والأشعري الحجة المعظم إمامنا في السنة المقدم وكل ما كان الجنيد يلزم وصحبه فهو طريق قيم ይሉ ነበረ። እንግዲህ የሱፊያን ጠሪቃ ያስፋፉትና በዕልም እየተካነ በዕልም የተደገፈ እንዲህ ያደረጉት ያጣሩት ደግሞ ጁነይዲ ናቸው። ከዛ ቀጥሎ ደግሞ ሁሉም ዕልም አባት አለው ብያቸዋል፣ መሪ አለው። ሀዲሱ አራቱ ሀዲሶች አሉ ዋና ዋናዎች። በፍቂህ ደግሞ አራቱ አቅጣቦች አሉ። ኢማሙ አቡ ሐኒፋ ሁሉም አባት አለው። ቁርአንም አባት አለው። የሱፊያና የተውሂድ መንገድ ግን መሰረት የጣሉት አሽዓሪዮች ናቸው። አሽዓሪ ናቸው። ኢማሙ አሽዓሪ 260 አካባቢ ነው የተወለዱት። እዛው የተከበረ ቀርን ውስጥ የሞቱት 322 አካባቢ ነው የሞቱት። እንግዲህ የወጣትነትና የዕልም ዘመናቸው ያሳለፉት በወጣትነታቸውና በዛ ለዚህ ነው ስዩጢ ከፈቱል ጀዋሚ በመውሰድ والأشعري الحجة المعظم إمامنا في السنة المقدم ለዛ ነው ያሉት። ምንም ኺላፍ የሌለው መንገድ ነው መንገዳቸው። እሺ፣ ከዛ በመቀጠል እንግዲህ ሱፊያ ኢማሙ ጁኔይዲ በጣም አስፋፉት። ምቾትም ነበራቸው። ባግዳድ ውስጥ ነው። ባግዳድ የዛን ጊዜ የዕልም መርከዝ ነበረች። በፍቂህም አቡ ሐኒፋ ይዛ ነበሩ። በኩፋ ቢሆንም በፍቂ በሻፊም እዛ ነበሩ። ኢማም አህመድም እዛ ኑሮ ነው፣ እዛው ነው የሞቱት። እንግዲህ የዕልም ምንጭ ሲባል በታቢዮች ጊዜ ባግዳድ ነው፣ ኢራቅ ነው። ገባ ብሎም አምባር፣ ክፍለ ሀገር፣ የተለያዩ ቦታዎች። እንግዲህ እነዚህ ሁሉ የሱፊያን መዝሀብ ያስፋፉ ዑለማዎች ናቸው። ቅድም እንዳልነው እስከ ጁኔዲ ድረስ አራት ነበሩ። ሐሰን አልበስሪ፣ አልዓሪፍ ቢላህ ዳውድ እብን ኑሴር፣ ከዛም አልፎ ማዕሩፍ አልከርኺ፣ ከዛም ሰሪ ሰቀቲ፣ ከዛ ቀጥሎ ጁኔዲ ነው ማለት ነው። እሺ፣ ከዛ በኋላ እንግዲህ ዕልሙን ያስፋፉት በዓለም ላይ ሙተሰዊፎች ናቸው። ብቻ ናቸው። ብቻ የምትለውን ቃል ይጠቀማለሁ በደንብ በራስ ተማምኜ። ሌሎች ኢማሙ አህመድ መዘባቸው ያው የታወቀ ነው። አሰርይነት ያደላል። እዚህም ላይ እንግዲህ በወቅቱ ብዙ ትችት አለ። ልክ ዘመኽሸሪ እንዳለው وإن حنبليا قلت قالوا بأنني بغيض ثقيل حلولي مجسم የሚለው እዛው ዘመን ነው። ሙጀስምነት አለባቸው። እንግዲህ እሳቸውም ባግዳድ ነበሩ። ኢማሙ አህመድ መዝሀባቸው ሰይድ አብዱልቃድር ጀይላኒ ባይኖሩ ኖሮ፣ ሐንበሊ ባይሆኑ ኖሮ መዝሀባቸው ተቋርጦ ይቀር ነበረ። ምን ነበረ ጀይላኒ? ጀይላኒ በዱንያም በዕልምም በከራማም የተካኑ ናቸው። እና ምንድን ነው ምን ይዞራሉ? ዛሂዶች ናቸው የኢማሙ አህመድ መዝሀብ ተከታዮችና አሊሞቻቸው። ይዞሩና መንደር ውስጥ ኢማሙ አህመድ መዝሀብ የሚከተሉ ዑለማዎችን ዙሁድ ሆኖ ብቻ መስጂድ ገብቶ ሲቀመጡ قوموا اهدموا صومعتكم ليس الدعوة في الصومعة اخرجوا ادعوا الناس إلى دين الله ይሉ ነበረ። ራሱ ኢማሙ አህመድ መዝሀብ እንዲስፋፋና አሁን ለደረሰበት ደረጃ እንዲደርስ እያደረጉት ሰይድ አብዱልቃድር ጀይላኒ ናቸው። ሰይድ አብዱልቃድር ጀይላኒ ኺላፍ የለውም በሳቸው ከራማነት። ወላ እብን ተይሚያ ወላ እብን ቀይም ብትል፣ እብን ተይሚያ ምን ይላል? الشيخ አይደለም الشيخ المستقيم ይላቸዋል። ሙስተቂምነት በቀላሉ ለሰው አትሰጥም በእነሱ ህግ። ሙስተቂም ግራና ቀኝ የማያውቅ። ከዛ እብኑ ቀይም ደግሞ ደረሳው ምን ይላል? السيد القدوة፣ ቁድዋነት ለሰው አይሰጥም። አዎ። ኢማሙ ዛሀቢ ደግሞ ምን ይላሉ? سيد الوعاظ። ይሄ ሁሉ ሶስቱም ቃላቶች በሌሎች ኪታቦች ላይ ከማየቴ በፊት አልፈታወል ሐመዊያ የምትለው የኢብኑ ተይሚያ ኪታብ ውስጥ ነው ይሄ የተቀመጠው። ሶስቱም እንግዲህ ኺላፍ የለውም በሳቸው በኩል፣ ሁሉም ያምናቸዋል። ከዛ በኋላ እንግዲህ ዕልሙ እየተስፋፋ መጣ። እንበላችሁ ሻፊዒ መዝሀብ የያዙት በተለይ እብኑ አሳክር ከፍተኛ ሙተሰውፍ ነው። ከዛም ቀጥሎ ኢማሙል በይሀቂ ከፍተኛ ሙተሰውፍ ነው። ነቢዩን ዲንና ሻፊዓ መዝሀብ ያስፋፉት እሳቸው ናቸው። ከዛ ቀጥል እንግዲህ እስከ አሁን ዘመን ድረስ እነሱን የሚወክል ዑለማ በዓለም ላይ አልተፈጠረም። ሀታ ኢማሙ ሻጢቢ ሰዎቹ ትንሽ ቢድዓን ይቃወማል በማለት ይጠቀሙበት ነበረ። ያ እነሱ የሚያጋንኑ ኪታብ ውስጥ ምን ይላል? ኪታብ ኢዕቲሳም ውስጥ አላህ ሀያት ሰጥቶኝ የዚህ የሱፊያን በረካ ለዲን ያደረኩትን አስተዋጽኦ በደንብ መናቂባቸውን ሳጽፍ አላህ አይግደለኝ ያለ ሰው ነው ሻጢቢ። እንግዲህ ዓለም ላይ አንድ ሱፊያ ያለውን አታገኝም። በተውሂድ በኩልም ደግሞ ተውሂዱን ያለፉት እነሱ ናቸው። አዎ፣ ወላ ሶስት፣ አራት፣ ሰባት፣ ስምንት ጥራ መዝሀቦችን፣ የተውሂድ ኪታቦችን፣ ጀውሀረ ተውሂድን ትላለ። ከዛም ቀጥሎ በደል አማሊ ትላለ። ከዛም ቀጥሎ ምንድነው ኡመል በራሂን አለ። የተለያዩ ናቸው። ሁላችን ከላይ ላይ ሀፍዘናቸዋል፣ በብዛት በቃል ይዘናል። እና ስለዚህ ሱፊያ ሀገር ሙሉ እሱ ነው። እኔ ሰዎቹም ጋር ስንገናኝ ስማቸውን ባልጠራም አንድ ታዋቂ ዓሊም አምጡ በዓለም ላይ እብን ተይሚያ በስተቀር። ስለዚህ እነሱ መንገድ የላቸውም ለማለት ፈልጌ ነው እንደዚህ ስማቸውን የጠራሁት። ከዛ በኋላ እንግዲህ ኢብኑ ደቂቅ አልዒድን በል፣ የሻፊዒው ጀግና፣ ከዛ ሱልጣን ዑለማ የተባለው ዒዝ አብዱሰላም፣ ዒዝ ብን አብዱሰላም ሙተሰውፉን ባሕቱን። ከዛም ቀጥሎ በል እንግዲህ ትላልቅ ሙፈስሮችና ከሙፈስሮች ትንሽ ግራግና ቀኝ ያለው ኢብኑ ከሲር ብቻ ነው። ሌሎች ሁሉ ጥልቅ የደረሱ ሙተሰውፎች ናቸው። በተለይ የሐንበሊ መዝሀብ፣ አልኡማም፣ እንደገና የኢብኑ አቢዲን፣ እነዚህ ትላልቅ ፉቃሃዎች እነ ባጁሪን ብትል፣ እነ በይጁሪን ብትል፣ እንግዲህ እነ ስዩጢ፣ እነ ኢብኑ ሐጀር፣ ሁለቱም ኢብኑ ሐጀሮች በቂ ናቸው። ኢብኑ ሐጀር አልሀይተሚ በፊቅህ የመጠቁ ናቸው። ማንም ፊት ለፊታቸው የሚቆም የለም። ኢብኑ ሐጀር አስቀላኒ ደግሞ የባሰ ነው። ሙሐዲስ ነው። በሁሉም ራሱን የቻለ ነው።
እና ስለዚህ ሱፊያ አርዱ ሁሉ ሱፊያ ነው። አርዱ አንድ የታወቀ ሰው አምጡ ብንላቸው አንድ ሰው ለማቅረብ አልቻሉም፣ የ100 ዓመት ወዲህ የነዳጅ ዑለማዎች በስተቀር። ስለዚህ አርዱ ሁሉ የነሱ ናቸው።
ከሀበሻስ መሻይኾች መካከል ሼኽ?
እንግዲህ ከሀበሻ ውስጥማ ኺላፍ የለም። ሀበሻ ውስጥ ሙፍቲ ዳውድ ከመጡ ጀምሮ እና የኔ ቅድመ አያት አያትም ሰይድ ሙጃሂድ አሉበት። ከዛ ቀጥሎ እንግዲህ ያው አናም ዳናም ዑለማዎች ዓለምን በተለይ ሀገራችንን በዚክራቸው፣ በዱዓቸው፣ በዕልማቸው፣ በከራማቸው ያለሙት እነሱ ናቸው። ተቆጥሮም አያልቁም። በጅማም አለ፣ ጉራጌ ክልልም ወላ አብሬት ወላ ቀጥበሬ ወላ አልከሶ አሉ። ሀረር ብትሄድ የዛሬ 950 ዓመት በፊት የነበሩት አባድርና ኑር ሁሴንም እንደዛ ናቸው። ኑር ሁሴንና አባድር አንድ ሰሞን ነው ዘመናቸው። ቀርነ ራቢዕ አካባቢ ነው በሂጅራ ራቢዕ ኻሚስ ድረስ ነው። ሁላቸውም ተሰውፍ ናቸው። ዲንን ዓለም ላይ ያስፋፉት ሙተሰውፎች ብቻ ናቸው። ብቻ የሚለውን ቃል እንጠቀማለን። አሁን በዓለም ላይ ከዳር እስከ ዳር ወሃቢያ ወይም ሌላ ጽንፈኝነት ያለው የዲን አካሄድ ቦታ የለውም። የራሱ በቂ ነው። አንዲትም ሀገር ውስጥ የቀረችውንም ስም እየሰጠ አሸባሪ ነው፣ አክራሪ ነው፣ ቦኮ ሀራም ነው፣ አይኤስአይኤስ ነው እየተባሉ ከዲን እየወጡ ነው ያሉት። ለምን ብትሉ ዱንያን በዲን ለመግዛት የሚፈልጉ ኸልቅ ናቸው። ይሄ በእኛ ብቻ አይደለም ያልነው፣ አዱንያ ዑለማዎች የፈረጁት ነው። በተሰበሰቡበትም ፈትዋ በሚሰጡም መስሎች። ከዛ ቀጥሎ ደግሞ ለምሳሌ ዓለም ላይ የታወቁ እስካሁን ስማቸው የገነንና የታወቀው አራት የዓለም ዩኒቨርሲቲዎች የአማዊያ ሱሪያ ያለው አማዊ መስጂድ ትልቁ መስጂድ አዊ የሚባለው እሱ ንጹህ ሱፊያ ነው። ዒልሙን እስካሁን ያደረሰው እሱ ነው። አንድትም ቀን ከሱፊያ ውጪ እዛ ቤት ውስጥ ገብቶ አያውቅም። እሺ አማዊያን አልጎበኘውም። ሞሮኮ ጎብኝቻለሁ። መስጂድ አልቀይራዋኒ ፋስ ውስጥ በደንብ ነው። አንድ ቀን ነው የዋልኩት። ግድግዳውን ጣራውን እያየው እዛ 10 ወንበሮች አሉ የትላልቅ ዑለማዎች የዛሬ 1000 ዓመት ጀምሮ ማለት ነው። እያንዳንዱ ወንበር بمثابة جامعة በዩኒቨርሲቲ ደረጃ ነው የሚቆጠረው። ተግባባን። እዛ ራሱ እብኑ ኸልዱን ዓለምን የሞላው እብኑ ኸልዱን እዛ ነው የተማረው። ሌሎችም ቱኒስ ደግሞ የሞሮኮን ጎብኝቻለሁ። ቱኒስ ደግሞ ጃሚዓ ዘይቱና የታወቀ ነው በዓለም ላይ፣ እነ እብኑ አሹር ከዛ ነው የወጡት። ሌሎቹም የቱኒስ ዑለማዎችና ዓለምን የበቁ ሁሉ። ከዛ ቀጥሎ ቃሂራ ነው መስር። መስር ያው እሱም ወደ 1000 አካባቢ ነው ዘመኑ፣ 358 አካባቢ ነው ቃሂራን የተመሰረተችው። በዛውም ጃሚዑንም ጃሚዓውንም እዛ ከፈቱ። እስካሁን ድረስ እንግዲህ ኡም ዱንያ በመባል የምትታወቀው መስር ጎብኝቼዋለሁ። ትላልቅ ዑለማዎችን ዘይራለሁ። አንዲትም ቀን ኺላፍ አልተፈጠረም። ጃሚዓ አልአዝሀር ውስጥ አንድ ጃሚዓ ተል አዝሀር ውስጥ አንዳንድ በገንዘብ በምን ተገዝቶ የገቡ ነበሩ። ቅርብ ጊዜ ግን ሲሲ ከገባ በኋላ ሁሉንም መስጂዶች አበጥሮ ኢኽዋን ሙስሊሚን ገብቶ ነበር፣ ዋሃብያም ገብቶ ነበር። ያ ሁሉ እልቂትም በእነሱ ነው። አበጥሮ አውጥቶ በሰላም ነው እየኖሩ ያሉት። ተሰውፍ ብቻ ነው። ተሰውፍ ደግሞ አሽዓሪ ነው በብዛት በዓለም ላይ የሞላው። ሌላ እኔ የምለው አንድ አጭር ቃል ለሁሉም አባት ሰጥተናል። አሁን እኮ ሌላው ተውሂድ ተውሂድ ለተውሂድ እኮ አባት አልሰጠም። ቀርነ ሳሊስ ውስጥ አባት አልሰጠም። ለቁርአኑ አባት አለው፣ ሰባቱ ቁራዎች ብለናል፣ እነሱ ነው የሰራቸው። ለፊቅህ ሻፊዒ ብለን ምንድን ነው ኢማሙ አቡ ሐኒፋ፣ ከዛም ቀጥሎ ሐዲስ ቡኻሪና ሙስሊም፣ ሌሎቹም ለናህዊም አባት ተሰጥቷል። ተውሂድን ለምን አባት አሳጡ? ይሄ ጀራአ ነው። ተውሂድን አባት በማሳጣታቸው ምን ጥፋት እንደሰሩ አላወቁም። ተውሂድ አባት ኢማሙል አሽዓሪ ነው። ከሁሉ በፊት መቅደም የነበረበት ነው ስማቸው። በኡሱል አልፊቅህ ሁሉም ደግሞ አሽዓሪ ማቱሪዲ ነው። እስካሁን ድረስ የቆዩት ዑለማዎች እስከ አሁን ድረስ ያሉት እዚህ ባሕረ ሰላጤ ወይም ደግሞ ስዑዲ ክልል በስተቀር ሁሉም አሽዓሪ ነው፣ ማቱሪዲ ነው። አዎ። ስለዚህ አሽዓሪ ሱፊያ በአሽዓሪ በኩል መጣ፣ ተውሂዱን በዛ በኩል ተስፋፋ፣ አባት አለው። በዚህ መሰረት እንግዲህ መታወቅ አለበት።
መርሐባን ሼክ። እዚህ ጋር ኢማም አልአሽዓሪ አቡል ሐሰን አልአሽዓሪ ማለት ነው ሙዕተዚላ ነበሩ የሚባልም ነገር አለና ስለዚህ ሙዕተዚላ ናቸው ተብሎ በድምድም የሚፈርጇቸው አሉ።
የሚገርምህ ሙዕተዚላ ነበሩ። በርካታ ዑለማዎች ሙዕተዚሊነት ለመመርመርም ገብቶበታል። ምን ያህል ዲንን ለማጥቃት እንደፈለጉ ሙዕተዚላነት ገቡ። ከዛ በኋላ አዩአቸው። ለካ ዲናችን እየተበላሸ ነው በማለት በፍጥነት በመመለስ ከነሱ ባገኙት የጥፋት አቅጣጫ ያንን ለማስተካከል አላህ ወከላቸው። በሚገባ ሄዱበት። እሳቸው ያ ሙዕተዚልነት አያሰድብም። ዘመኽሸሪ ሙዕተዚላ ነው። ኢማሙ ሐታ ኢማሙ ገዛሊ እንኳን የተወሰነ ጊዜ ፈላስፋ ነበሩ። አይቶ መመለስ እኮ የበለጠ ለዲን ያጠነክራል። ረሱል ዓለይሂ ሰላቱ ወሰላም በዚህ ምሳሌ አስቀምጦልናል። ምንድን ነው ያሉት? خياركم في الجاهلية خياركم في الإسلام إذا فقهوا ያሉት እኮ ለዚህ መረጃ ይሆናል። እዛ ገብቶ ጸረ ዲን የሆኑ ሰዎች በዲን ላይ ምን አይነት ተንኮል እየሰሩ system ኡን ተጠቅሞ ዲን ሙተደይን መስሎ እንዴት እንደሚያጠፉ ከተረዱ በኋላ ተመልሶ ይሄንን ግዙፍ ነገር ነው ያደረጉት። እሳቸው መንገድ ትክክል ባይሆን እኮ መንገድ ላይ ይቀር ነበረ። አላሁ ተዓላ ዓለምን ሁሉ ዑለማውን ሁሉ አቀናጅቶ እሳቸው የመሰረቱት መሰረት ይዞ እንዲጓዙ ማድረጉ እኮ አላህ ዘንድ ቀቡል ማግኘቱ ነው። ከዛ በኋላ ስንት ነገር ተፈልስፏል። የሰውየው እድሜ አያልፍም። አዎ እንደዛ ነው።
እዚሁ ጋር እያይዘን ሼክ ከሰይዲንም ነቢዩ ሰለላሁ ዐለይሂ ወሰለምን እንግዲህ በዘመናችን እነሱም ሰለምቴ ናቸው የሚባል አማርኛ እየሰማን ነው። እና እንደዚህ አይነት ቃል እንዴት ነው?
አዎ
የዲን መሪ ነኝ ከሚል ሰው ጋር የዲን መሪ ነኝ እያለ ነው እንግዲህ ራሱን የሚጠራ።
አዎ ራሳቸውን የሾሙ ሰዎች አሉ። ዲን መሪ ቀርቶ እነ ስለ ሰላትም ስለምንም የለዩ አይደሉም። አውቃቸዋለሁ። ይህንን ያሉት ሰዎች አውቃለሁ። ቢሮአችን ቢሮዬም ብዙ ጊዜ አስተናግዴያቸው ክርክርም ቀርቦ እንዲናርግ እንደ እባክህን አልተረዳይም እያልኩ በኋላ በቁጣ የማስወጣቸው ሰዎች ናቸው ይህንን እንዳሉት ስማቸውን ባልጠራም፣ ወላኪን ውስጣቸው ዲን የለም ማለትን ያመላክታል። ይሄ እንደ ሸሪዓ ከሆነ ነብዩን መሳደብ ሙርተድ ነው፣ ሙርተድ ነው። ነብዩን መሳደብ ጊዜ አይሰጠውም ነው የሚለው ፍቅህ። ለምን ራሰ ዲን ናቸው።
አላህ ወደ እስልምና መመለስ አለበት።
ሙርተድ ነው። ፍላጎት ካለው ቶሎ ተውብቶ መመለስ አለበት። በስተቀረ ግን ሞላ ህብረተሰባችን አስረድተን ከዚህ ጉዳይ ካልተመለሰ ማጋለጥ እንዳለብን ነው። ለምን የሚሰማ ካለ ሰምቶ እንዳይሳሳት፣ ለወደፊት ስለ ዲን የሚናገራቸው ነገሮች የሚያሳስቱ ነገር ሊሆኑ ስለሚችሉ ለጊዜ ሚዲያም በእጃቸው በገንዘብ በማድረግ ስለሚለፈልፉ የዲናችን ያጠቃል። ግን ከዛ በፊት አላህ ቀድሞ ሊያጠፋቸው ይችላል። በዛ እምነት አለን።
እንግዲህ ኸይር ሼኽ፣ እንግዲህ ቅድምም እንደጠቀስነው ኢብኑ ተይሚያ እንደዛው ኢብኑ ቀይምም ከነሱ ብሰው ነው እንግዲህ የመጡት። እነዛ የተወሰነም ጥሩ ነገራትን ስለ ሱፊያ ስለ መውሊድም የተናገሩበት ነገር አለ። ያው ጥመት ላይ ቢሆኑም እነሱ ግን ተከታዮቻቸውና ከነሱ በኋላ የመጡት ግን ብሰው እንደተገኙ የጠቀሳችሁልን አይነት ሁኔታ አለ። ከዚሁ ጋር አያይዘን ሼኽ ወደ ሱፊያው እንመለስና ሱፊያ ተብሎ የተጠሩት ለምንድን ነው?
ሱፊያ ቅድም እንዳልኩ በጣም ብዙ ትርጉም ነው የሰጡት። ሰዎቹ በነቢዩ መስጂድ ግቢ ውስጥ የሚቀመጡ ሰዎች አሉ። አህሉ ሱፋ የሚባሉት ከነሱ ጋር ያገናኛሉ። ወላኪን ዑለማዎች ውድቅ ነው ያደረጉት። ሱፊያ ማለት من صفا قلبه من الكدر፣ እንደ ሰይድና አቡበክር የቂን መኖር፣ ባለን ዲን እንቅስቃሴ ላይ ሸክ አለመኖር፣ ሙስተቂም የሆነ ሰው ማለት ነው። ተሰውፍ ማለት ከዱንያ ይልቅ አኽራን የሚያስበልጥ፣ ዱንያ ካገኘ በዲን ለዲን መጠቀሚያ የሚያደርግ፣ መዝራቱል አኺራ የሚያደርግ፣ ሰው ማለት ነው። በእኛ ቋንቋ ብንተረጉም የእነሱን ብንቆጥር አያልቅም። በዚህ መሰረት እንግዲህ ቅድም እንዳልኩ ቀልቡ የቂኑ የረጋ፣ እንደገና በዕልም የተደገፈ፣ ሰይዲ ኢማሙ ጁኔዲ እንደሚሉት طريقتنا مربوط بالكتاب والسنة፣ ዲናችን ወይም ጠሪቃችን በቁርአንና በሐዲስ ነው የተቆራኘው። ከዛ ውጭ ነው ያለህን ሰው አትቀበል ነው ያሉት። እርግጥ መጥቀስ የሚያስፈልገው ሶስት ሱፊያዎች ሶስት አይነት ናቸው። አሉማ ስራጅ ጡሲ ከነራቢዕ ነው። ሉማ ኪታብ አላቸው። ኪታቡን አላነበብኩም እንጂ ከመስር አምጥቼ ነበረ፣ ይኖራል። አሉማ ኪታባቸው ውስጥ ምን ይላሉ? ሶስት አይነት አሉ። ሱፊየቱ ሐቃኢቅ፣ ወሱፊየቱ አርዛቅ፣ ወሱፊየቱ መንስብ ይላሉ። ሱልጣን ፍለጋ ብሎ ለመታወቅ ሱፍያ ነኝ ብሎ ባለባበሱ በምኑ ትላልቅ ሰዎችን መስሎ የሚኖር አለ አሉ። ይሄ የርዝቅ ፍለጋና የሱልጣን ፍለጋ ነው። የሐቂቃ ሱፍያ ግን እነዙ አይደለም። ዒልም የሌለው ሰው ሱፍያን መምራት አይችልም። ለምን? በሰው መመራቱ ሊመጣ ነዋ፣ ስህተት ውስጥ ይገባል። ሱፍያ አላ ኩሊ ሐልን ሰፊ ባንገባበትም ትርጉሙ የታወቀ ነው። በዲን እንግዲህ ልንገርህ፣ አራቱ መዝሀብ መሻይኾች ሙተሰዊፎች ናቸው። ከሳቸው በፊት የነበሩት ሐሰን አልበስሪ ጀምሮ ትላልቅ መሻይኾች አሉ፣ ተቆጥሮ የማያልቁ፣ ከራማቸው በጣም ከፍ ያለ፣ ከራማቸው በጣም ከፍ ያሉ ወልዮች ሞልተዋል በዓለም ላይ። የነሱ አካሄድ ተሰውፍ በዕልም ጋር ብቻ የሚሄድና ሙሀይም ራሱን ቢጠራ ወይ ለጥቅም ነው፣ ወላኪን ወደ ሼክ ተጠግቶ የተወሰነችውን ዚክር ወስዶ መዘከር ይችላል። ወላኪን ለአንድምትም ነገር ቃኢድ ሊሆን አይችልም፣ መምራት አይችልም። በዚህ ነው እንግዲህ ሱፍየተል አርዛቅ፣ ሱፍየተል ሪዝቅ ናቸው አሁን ሀገር የሞሉት። በመውሊድ ብቻ በዚህ ላ፣ ከዛ ሁሉ የራቀ ነው። ያ ትርፍ ነው፣ ተጨማሪ ነው፣ ማስታወቂያ ነው፣ ሌላውን የምናስተምርበት ነው። ወላኪን በዚክር የተካኑ፣ ቀንና ሌሊት አላህን የማይረሱ፣ አልፎም ችግር ሲገጥማቸው ለማንም እጅ የማይሰጡ፣ ቀጥታ ሪዝቃቸውን ከአላህ የሚጠይቁ አዎ ናቸው። ኢንሻአላህ በስፋት ሌላ ጊዜ እንሄድበታለን።
ኢንሻአላህ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ከሼክ ጦሃ ጋር እንግዲህ በእንዲህ ያማረ ቆይታ እያደረግን ነው የምንገኘው። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። እስከዛም ባላችሁበት ጠብቁን። መርሐበን ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ከሼክ ጦሃ ሀሩን ጋር የነበረን ቆይታን ኢንሻአላህ አሁን እንቀጥላለን። መርሐበን ሼክ፣ እንግዲህ ስለ ሱፊያዎች በጣም ብዙ ጠቅሰናል። ከሱፊያዎች መካከል ማን አለ የሚለውንም ጠቅሰናልና እስኪ ስለ ሱፊያን የሚያበረታታ የሆነ ሐዲስ ወይ ደግሞ የቁርአን አንቀጽ ካለ እስኪ ብትጠቅሱልን።
ሐዲስ አለ፣ ድንገት ለጊዜ ላናመጣ እንችላለን። ሐዲስ አላቸው፣ ከቁርአንም አላቸው። በይበልጥ እነሱ የወሰዱት የነቢዩን ኡስሉብ ነው፣ የነቢዩን አካሄድ ነው የወሰዱት። ዑለማዎቹ ይህንን ነገር ሲደውኑ በሐዲስም አለ። ለምሳሌ እኽሸውሸኑ ይላሉ ሰይድና ዑመር ብን ኸጣብ። እኽሸውሸኑ ማለት ይሄ ትሩፋት ኑሮ አትኑሩ፣ ሙዕተዲል ሁኑ። ቁርአን ውስጥ والذين إذا أنفقوا لم يسرفوا ولم يقتروا وكانوا بين ذلك قواما የሚለው በሱፍያ ላይ ይሰብታል። በእርግጥ በርካታ ተሰውፍ ስናይ አዱንያን ችላ ማለት ይታይባቸዋል አንዳንድ ሰዎች። ወላኪን ያ በሐቂቃ አልተደገፈም። ለምን? ኑሯቸው ከነቢዩ ኑሮ በታች መሆን ስህተት ነው።
በሱም ተቅሊድ እሳቸውን መከተል ያስፈልገናል። ለምን በኒ አደም እስከሆነ ድረስ ኻዲም አላቸው፣ ፈረስ አላቸው። በአሁኑ ጊዜ አንድ ሱፊያ የሆነ ሰው ቆንጆ መኪና ገዝቶ መሄድ ضروري ነው እንጂ እንትን ጥሩ ቤት መሄድ ضروري ነው እንጂ ቅንጦት አይደለም፣ ከማድያት አይደለም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ሰሃባ መጥቶ ሲጠይቃቸው ምንድን ነው ያሉት? እኔ ጥሩ ልብስ እወዳለሁ፣ ጥሩ ጫማ እወዳለሁ፣ ይሄ ተከቡር ይሆንብኛል አላቸው። ወላኪን እሳቸው የመለሱት ላ ነው ያሉት። ለምን አላሁ ተዓላ አንድ ሰው ምቾት ሲሰጠው ምቾቱ أن يرى أثر نعمته عليه ያንን ምቾት ሰውየው ተጠቅሞበት ማየት ይፈልጋል አላህ። ለዚህ እንግዲህ ያ አንዳንድ ቦታዎች እና አንዳንድ እንትን ሰዎች እንደ መግቢያ ያደረጉት አያይዞች አሉ። ችላ ማለት፣ ልብስን ቡትቱ መልበስ፣ ይሄ ሁሉ ድንበር አልፎ ሄዶ ሰውየው خارج عن المسؤولية، مسؤولية البيت، مسؤولية المسجد፣ مسؤولية ከሁሉ ወጥቶ ከሆነ ግድለም እንደ አቡ ደርዳ እንደ አቡ ዘር የመሳሰሉት አሉ ዱንያን ችላ ያሉት። ወላኪን የነቢዩ አካሄድ በሁሉም ነገር ሙዕተድል ነው። በዒባዳም ያው ሶስት ሰዎች እሳቸው ሄደው አንዱ እኔ ዘላለም ጾማለሁ፣ አንዱ ውስጥ አላገባም፣ አንዱ ደግሞ ቀን ጾማለሁ፣ ሌሊት እቆማለሁ ምናምን ያሉት በኋላ ምንድን ነው? እኔ ጾማለሁ እበላለሁ፣ እኔ ተኛለሁ እሰግዳለሁ፣ እኔ ሚስትም አገባለሁ። من رغب عن سنتي فليس مني፣ ከዲኔ ለመውጣት የፈለገ ሰው መስመሬን አሰራሬን የለቀቀ ሰው ከኔ አይደለም ማለት እንግዲህ ለዚህ ያብራራል። እና ሱፊይነት በእርግጥ ጥሩ አኽላቅ ይዞ ወላኪን መሆን ያለበት ተሰውፍ ፈለገ ዓሊም ቢሆን በሼኽ የታነጸ መሆን የግድ ነው። ለምን ሼኽ አደብን ያስተምራል፣ ዕልም ስለማያልቅ። ምን አሉ አብዱላህ ብን ሙባረክ፣ ዕልም 8 ዓመት ቀርቼ 8 ዓመት እነሱ ዘመን እንዲሁ 30 ዓመት የሚበቃውን ዕልም ያገኙበታል፣ ጭንቅላታቸውም ዝግጁ ስለሆነ 8 ዓመት ዕልም ቀርቼ 2 ዓመት አደብ ተማርኩኝ። كيفية الأداء، استعمال العمل بالعلم، كيفية الأداء። አይ ምን አሉ በኋላ يا ليتني አሉ፣ አይ 2 ዓመቷን ብቻ ዕልም ቀርቼ 8 ዓመቱን አደብ በተማርኩኝ። ይሄ እንግዲህ በሼኽ የታነጸ መሆን ያለበት ነው። ለዚህ ለምን ስልስላው መኖር የግድ ነው። ረሱል ዓለይሂ ሰላቱ ወሰላም ቁርአኑን እኮ ሙባሸረተን ከለውሐል መሕፉዝ ጀምሮ በቀልባቸው ውስጥ ዝም ብሎ አላፈሰሰም። نزل به الروح الأمين على قلبك፣ በቀልባቸው አይደለም እንደ ቀጥታ ያፈሰሰው፣ እንዲሁም ቀልባቸው እንደ ቴፕ ቀርጾባቸው ማለት ነው እንዳይጠፋቸው። እንግዲህ ስልስላው ወሳኝ ነው፣ ሰነዱ ወሳኝ ነው። ከዛ እሳቸው ደግሞ ሰሃባቸው በተኑ። ዒልመ ተሰውፍም እንደዚሁ በሰነድ መሆን አለበት ለብቻው፣ ልክ እንደ ዒልመል ቁርአን። ድሮ ሱዑዲ አንዳንድ ሀገሮች ቁርአን በድርሳ አስቀርቶ ብላ ኢጃዛ ይሰጡ ነበረ። ያ አይሆንም። በአሁኑ ጊዜ ግን ተመልሷል። እነሱም በሰነድ እስከ ነቢዩ ድረስ ሰንሰለቱ እንዲደርስ ተጽፎ ነው የሚሰጣቸው። ይሄ እንግዲህ ይህንን ሁሉ መስመር የማመቻቸት በር የከፈቱት የተሰውፍ ዑለማዎች ናቸው።
እንግዲህ ያው ሱፊያ ብሎ ማለት ለዱንያ የሚጨነቅ እንዳልሆነ ጠቅሰናል። ሐታ እንዲያውም ምን ይላሉ? فلو كانت الدنيا جزاء لمحسن إذا لم يكن فيها معيشا للظالمين وقد جاع فيها الأولياء كرامة وقد شبعت فيها بطون
ነው። አዎ البهائم። አዎ አዱንያ የሁሉም ናት፣ የሁሉም ናት። እንዲሁም የፈሳዱ ሰው ይበልጣል። በነቢዩ ዘመን የፈሳድ ሰው ይበልጣል። ሸርቁ ገርቡ ምኑ አሁንም የፈሳድ እንትን ይበልጣል። ሙስሊም 1.5 ቢሊዮን ነው ስንል ካፊሩ ግን 7 6.5 አካባቢ ነው፣ 8 ቢሊዮን ነው ካል ተመልከት እንግዲህ ከሙስሊሙም ተጣርቶ 1.5 ቢሊዮኑ ግማሽ ቢሊዮኑ 500 ሚሊዮን ማለት ነው ቢበጠር በስም ብቻ ሊሆን ይችላል። ከዛም 1 ቢሊዮኑን ብናበጥር ደግሞ እዛ ውስጥ ራሱ የሚሰግደው ከዛ ውስጥ ደግሞ ግማሽ ቢሊዮን 500 ሚሊዮን የተጣራ ካገኘን ቀላል አይደለም።
ለምን የፈሳድ ሀገር ናት ዱንያ። ያው እንደ ቀንና ሌሊት፣ እንደ በሽታና መዳን፣ እንደ ከዚህ የተለያየ ነገር የሚፈራረቅባት ነው።
በመጨረሻም ሸህ የእነዚህ የሱፊያዎች አቂዳቸው
አቂዳቸው ዛቱል አቂዳ የኛው አቂዳ ነው። አሁን ኢማሙ ጠሃዊ ያወጡት ኢማሙል አሽዓሪ በኪታባቸው ላይ ኢናባ ውስጥ ገብቷል። እሱ ብቻ አይደለም፣ ያልተደለዘ አሩህ ኢብኑል ቀይም ኪታብ ብታይ በሶስት ነው በአራት ሰሒፋ ሙሉ አሽዓሪዩ እንዲህ አለ፣ አቡ ሙሳ አልአሽዓሪ እንዲህ አለ ብሎ እስከ መጨረሻው ገልብጦ ነው ያስቀመጠው። አኺሩም ላይ ግማሹ እንደዛ ነው ያስቀመጠው። ወላ ምልክት አልሰጠውም። እኛም ونحن نمشي على طريقتهم ብሎ ነው ያስቀመጠው። እንደ በኪታብ ላይ የቀራናቸው ሁሉ አሁን ቅድም የቆጠርኩልህ ሙቱን አተውሂድ ጀውሀረ ተውሂድን ብትል የአማኒን ብትል ሌላ ሁሉ የአሽዓሪያ መንገድ ነው። ያው እና የነሱ ልዩነት የለውም። የበለጠ እንዲሁም ያሳምራል እንጂ። በመካን በኩል ደግሞ ለምሳሌ አላህ ላ መካን የምንለው ወይም ደግሞ እዚህ ይገኛል እዚህ ይገኛል የሚባለውን በዱል አማሊ ምንድን ነው የምትለው? نسمي الله شيئا لا كأشياء وذاتا عن صفات الخلق الخالي፣ ከፍጡራን ጸባይ ሁሉ የተለየ ዛት ነው አላህ። ይሄ እንግዲህ እኛ በአሁኑ ጊዜ በተለይ በእናንተ የሚዘረዘረው አላህ ቦታ እዚህ ቦታ ነው አይባልም የሚባለውን ሁሉ በስፋት የሚያስቀምጥ ተውሂድ መሆኑን ነው የምናገኘው። ተውሂዳቸው የአቡ ሐኒፋ የእሱም አለበት። ከዛም ቀጥሎ ጠሃዊም ኢብኑ ተይሚያ ራሱ ጠልተነው ዝም አንዘጋም፣ ብንጠላውም ያው ዋጋውን አግኝቷል። ቀብሩን ድረስ እኮ አንስቶ ቆሻሻ መጣያ ያደረጉ እኮ የወቅቱ ሰዎች። አዎ፣ ድመሽቅ ውስጥ እንደዛ ድመሽቅ ውስጥ አዎ። እና ማለት የፈለኩት የማይደበቅ ነው፣ ሊደበቅ የማይችል ነው። ስለዚህ አቂዳቸው አዙ አቂዳ አሽዓሪያና ማቱሪዲያ ነው። የአሽዓሪ በተለይ በጣም የሰፋው የእሳቸው ነው። ማቱሪዲ ትንሽ ወደ አጀም ሀገር ስለነበሩ ህልማቸው የሚያስፋፋላቸው ተውሂድ የሚያስፋፋ አልተገኘም። ደግሞ መዘባቸው ኢማሙ ማሊክ ነው። አላ ኩሊ ሓል አሁንም ዓለም ላይ በደንብ አለ። አሽዓሪ ሁሉንም ነገር ነው የጨረሱት። ኢማሙና ብለዋል የሻፊዒ የኡሱል ፊቅህ ዑለማዎች፣ ኡሱል ፊቅህ ያመኑባቸው ሰዎች እንግዲህ ያው በጣም የተጣራ ማለት ነው። እና አልሐምዱሊላህ አቂዳቸው አቂደቱ ሰሓባ ወታቢዒን፣ አቂደቱ ዑለማ አልመዝሀብ፣ የአቂደቱ አህሉ ሱና ወልጀማዓ ነው። አሽዓሪም የዛችው የተመረቀች ዘመን ውስጥ ነው የተወለደው። ሁሉም ዕልም ቀርን ሳሊስና ቀርን ራቢዕ ላይ ተደውኖ አብቅቷል። ከዛ ወዲህ ያ ሁጀተል ኢስላም ይሁን ያ ሼኽ አልኢስላም፣ ያ ሼኽ አልኢስላም መሆን የተፈቀደለት እነ ሁጀተል ኢስላም እነ ገዛሊ ነው። ከዛም በጀግንነታቸው እነ ሱልጣን ዑለማ ነው። ከዛ በኋላ ሁጀተል ኢስላም ቀርቶ ሙደሪሱል ኢስላም እንኳን ለማለት የማይበቁ ሰዎች ሁሉ ልክ እንደ ዶክተር ስማቸው እንትና ምንድነው አንድ የተወሰነውን ኪታብ ቀርቶ አንተ ጋር ተቀምጦ ሊከራከር የማይችል ሰው ሁሉ ዶክተር እንደሚባል አይነት ሼኽ አልኢስላም አሉ። ወላ ኢብኑ ተይሚያም ሼኽ አልኢስላም አይደለም። ሁሉም አልተስማማማ። ዑለማ ነው ፈርዶ እስር ቤት ያስገባው። ያ ስም መነሳት አለበት። ይኸው መሐመድ አብዱልዋሃብ ደግሞ ተራዳኢ ነው። በኪታባቸውም እንዳየነው በራሱ ስዑዲ መምታ ሶስቱ ሙሐመዶችን ቂሳ ሲያነሳ ሙሐመድ አልማህዲ የሱዳኑን፣ ሙሐመድ ሰኑሲ የቱኒሱን፣ ሙሐመድ አብዱልዋሃብ። ወቅቱ በጣም የተበላሸ ነበረ። በእርግጥ ቁቡርዮች ነበሩ ስዑዲዎች። ከዛ በኋላ ሁኔታውን አይቶ ላስተካክል ብሎ ሲሞክር ግን ለም የንጃህ፣ አባቱም ስለረገሙት፣ ወላኪን የእሱ እንቅስቃሴ ሀገርን የሚያጠፋ ሆነ። እንዲሁም ብዙ ዑለማዎች እንደሚሉት هلاك هذه الأمة على يد رجل منافق عليم የሚለውን ዛቱ እብኑ አብዱልዋሃብ ይላሉ። ሙሐመድ አብዱልዋሃብ ማለት እንኳን ይከብዳቸዋል። በርካታ ዑለማዎች ሙሐመድ የምትለውን ስም አይሰጡም። እብኑ አብዱልዋሃብ በዚህ ነው የሚብቃቁት። ስለዚህ ወቅቱ ያመጣው ፈተና ልክ ሶሻሊዝም መጥቶ ሄዷል። ሌላም ነገር ይሄኛውም እንደዛው ይሄዳል። ጊዜው ሲደርስ ይሄዳል። ሄዷል። አሁንም ከስዑዲ ምንጩ ደርቋል። ምንጩ ደርቋል። ስዑዲ አባራለች፣ ሁሉም ጨርሳለች።
እንደው የባሰባት እንዲሁም እስር ቤት አስገብታ እያሰማ እስር ቤት በማሰር እያሰቃየች ነው። ኢንሻአላህ ለዛሬው በዚህ ላይ እናበቃለን። ሱና ቲቪዎች እና አንድም ሌላ አለች። በዓለም ላይ ዛሬ የዲን ቲቪ የለም፣ ወላ ስዑዲ ወላ ምን ሌላ ቲቪ አቸው ግን 10፣ 20፣ 30 ነው። ደህና እያገላገላችሁ ነውና በርቱበት። አቅም አላህ ይስጣችሁ። የባጀቱንም የምንም አቅም አላህ ይስጣችሁ። ወጣቶቹን ደህና እያስተማራችሁልን ነው። ዳዋ እያለመዳችኋቸው ነው። ለወደፊት እነሱ ይተካሉ። ጥሩ ነው የያዘው። ከዚህ የበለጠ ደግሞ ልጆችንም ብዙ ቲቪ በላይም ልጆችንም አይቻለሁ፣ ህጻናቶችንም አይቻለሁ፣ ሴቶችንም አይቻለሁ። በጣም ደስተኞች ነን። አረብ ሀገር የለም ወላ ጠቅላላ አረብ ሀገር አንድ የዲን ሚዲያ የለም። ስለዚህ እንግዲህ አቅም ቢኖርን እንዲሁም የአንድ አመት የ6 ወር ለመቻል አቅም ቢኖርን አላህ እንግዲህ ሁሉም ሰው አውቆ አቅም ያለው ሁሉ መጥፎ ነገር ከሚያውለው በዚህ በእናንተ ድጋፍ ላይ ቢያውልና ቢያስተካክል ቆንጆ ነው። በዚህ ላይ እናበቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ ከሼክ ጦሃ ሀሩን ጋር የነበረን ቆይታ ኢንሻአላህ በዚህ አጠናቀዋል። በሌላ ፕሮግራም ከሌላ ሼክ ጋር እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።